ሆነ በዚህ ልክ እንዴት እንደዚህ ትሆናለህ?
እኮ የደበቅሽው ነገር አለ ነው እያልኩሽ ያለሁት። ገብቶሻል? በዚህ አይነት ደግሞ
እየነገርኩህ እኮ ነው።
አንዳንድ ሰዎች ማገዶ ይጨርሳሉ እንጂ አይበስሉም። ሆን ብለው አይበስሉም። ጥሬ እንደሆኑ እንጭጭ እንደሆኑ መኖርን ይመርጣሉ። እነሱን አበስላለሁ ብላችሁ እናንተ ታራላችሁ። መብሰል አይፈልጉም፣ መለወጥ አይፈልጉም።
እናንተ የሸርሙጣ ልጆች እናታችሁ ድንጋይ ትብላ። እናንተ የሸርሙጣ ልጅ ውጣ ከቤቴ፣ እናታችሁ ድንጋይ ትብላ። ሸርሙጦች እናታችሁ ድንጋይ ታስበላ።
እንዲህ በቀላሉ እየታየ ያለው ነገር ቀላል ነገር እንዳልሆነ ነው እየታየኝ ያለው። ትልቅ ችግር ውስጥ እያስገባችው ያለ ይመስለኛል። ጠንካራ ሆኖ በዚህ ሰዓት ሁለቱም ጎበዝ ሆኖ ችሎ ካላለፉት በስተቀር እስከ መለያየት የሚያደርስ ጉዳይ ነው። ይሄ ጉዳይ በቀላል የሚታይ ነገር አይደለም።
ይህንን ቪዲዮ እባካችሁ እንዳታሳልፉት። ይሄ
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የዘንሾ ቻናል ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላሂ ረብል ዓለሚን። እንግዲህ ዛሬ ይዤላችሁ የመጣሁት እንደተለመደው በአዲስ መልክ በአዲስ ቪዲዮ መጥቻለሁ። የፈራነው እየሆነ ነው ያለው። በአብርሽና በሩታ መካከል ችግርን የሚፈጥሩ ሰዎች እንግዲህ ከቅርበት እየተገኙ ይገኛሉ። ያሉ ነገሮችን ደግሞ ለምን ደበቅሽኝ? እኔ በእኔ በኩል ያለውን ነገር ሁሉም ነገር ነግሬሻለሁ፣ በአንቺ በኩል ያለውን ነገር ደግሞ ደብቀሽኛል። ምክንያቱም ከዚህም ውጪ ሌላ ነገርም እየደበቅሽኝ ያለ ነገር አለ፣ እንዴት አምንሻለሁ ብሎ ያው አብርሽ እንግዲህ ያዙኝ ልቀቁኝ እያለ ነው። እሷ ደግሞ ይሄ ለእኔ ምንም አይደለም፣ ቁም ነገር አድርጌ ስላላየሁት ማስረዳት ግዴታ መስሎ ስላልታየኝ ዝም ብየዋለሁ፣ ይሄን ያክል ቦታ አልሰጠሁትም ትላለች። ያለውን ነገር አብረን የምናይ ይሆናል። እንግዲህ ወደዛ ከመሄዳችን በፊት እንደተለመደው ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like፣ share አድርጉ። በ like ጀምሩት፣ ፈልገው ነው like አድርጉኝ። እሺ ዛሬ ውዶቼ፣ ለማንኛውም አንዴ ብርቄ መድረኩን ለና አብርሽ እስኪ አስገቢያቸው።
እኮ አይደለም እኔ እኮ እያልኩ ያለሁት ረሙ፣ ስለ ግንኙነት አይደለም እያወራሁ ያለሁት እኔ።
ነገሩን ቀለል
ግልጽ አድርጋ መናገር ትችል ነበር ነው እያልኩ ያለሁት ለኔ።
አዎ ግን ቀለል
አብርሽዬ ነገሩን ቀለል አድርገህ አስበው። ልክ እሷ ቀለል አድርጋ እንዳሰበችው አንተም እስኪ ቀለል አድርገህ ለማሰብ ሞክር። እንደዚህ ደግሞ አንተ እርር ብለህ ከተናደድክ ነገሮችን ለመረዳትም ትቸገራለህ። እሷም ልታስረዳ emotional ትሆናለች። ጥሩ አይደለም። ሀሳብን ቀጥል።
ቀለል አድርገህ አስበው።
ምን ነው ይሄ ቀለል ተብሎ የሚታሰብ ነገር አይደለም።
Please አንዴ እኔን አንዴ አዳምጠኝ እስቲ። እኔ አንዴ ላስረዳ።
በቃ አንድ አዳምጣትና እስኪ ታስረዳክ። ልክ ረሙ እንዳለው ምናልባት ቀለል አድርጋ፣ እኔም እንደዛ ነው፣ ቀለል አድርጋ ለእኔ ምንም አይደለምና እንደ ቁም ነገር በቁም ነገር ቆጥራው ስላላየችው ሊሆን ይችላልና እስኪ እድሉን ስጣት። ሀሳብሽን ቀጥይ እንግዲህ።
እሺ ምንድን ነው የማዳምጥሽ?
እሷ ታስረዳ ጉዳዩን ያለውን ነገር ትንገርክ። ለመሰለህ አብርሽ፣ ለኔ ነገረችኝ ነገር አለ። እሷ የነገረች ለኔ ይሄ እንደ ፍቅር ህይወት ምናምን ብሎ የሚነገር አልነበረም። Just ጓደኛዬ ስለነበረ
ምን ችግር አለው ታዲያ? የመጀመሪያ ቀን አውቃታለሁ አለ አይደለ? የመጀመሪያ ቀን አውቃታለሁ ብሎ ከተናገረ ምንድነው ተዋውቃችሁ አልኳት ገብቼ ቤት።
Okay ችግሩን እሷ ደግሞ ታስረዳክ። ምናልባት የተወችበትን ምክንያት ታስረዳክ። አዳምጣት፣ አንዴ አዳምጣት ወንድምየው። ቀጥ እናቴ።
ከዛ ምንም አይነት ግንኙነት የለንም በቃ ምንም ምናምን ነገር ብላ ሸፋፍና አለፈችብኝ። ለምን ምን ችግር አለው? ምንም ነገር ጉዳይ ከሌለ እኮ በግልጽ መናገር ትችላለህ አይደለ?
Maybe ፈርታ
እኔ ጋር ምንም pointless ስለሆነ ነው። እኔ ጋር ምንም ነገር በቃ ትርጉም አልባ ስለሆነ
ነበር። ግን አሁን እድሉን ስጣት፣ እስኪ እድሉን ስጣት። ያለውን ነገር እኮ አሁን መረፈደም፣ አሁን መረፈደም ጊዜ አላችሁ። ከዚህ የበለጠ እኮ ብዙ ፈተናዎችን አሳልፋችኋል፣ ብዙ ጭቅጭቆችን አሳልፋችኋል። እንደምን ሆናል? ለማንኛውም አሁን እድሉን ስጣት
ነው ገባ
መቼም እንዲገባኝ።
እሺ ቆይ እሺ አንድ ነገር ልንገርክ። እኔ አሁን ከረሚ ጋር ወንድማማቾች ነን አይደለ?
አዎ ወንድማማቾች ናችሁ። እንግዲህ አንደኛ ለእሷ ትርጉም አልባ ከሱ ጋር የነበራቸው ነገር Seriously እሷም በቃ እንደ አንድ ተራ ጓደኛ አድርጋ ያየችው ነገር ነው። ዳኒ ያዙኝ ልቀቁኝ እያለ ነው ማለት ነው። ለማንኛውም እንግዲህ ጥሩ ነው። አንቺ ያው ባታውቂውም እሱ ግን ምናልባት ወዶሽም ሊሆን ይችላል። አንዳንድ ጊዜ እኮ ፍቅር የአይን ፍቅርም አለና የምቀኝነት ፍቅርም አለ። አንዳንዴ አንድ ሰው ሳያውቅ አንዳንድ ሰው ብቻውን የሚያፈቅር ፍቅር አለ። ከነዛ ውስጥ አንቺ ሳታውቂ ዳኒ ብቻውን እያፈቀረሽ ነበር ማለት ነውና በዚህ ብንይዘውስ ችግር የለውም አይደለ? ለማንኛውም ሀሳባችሁን ቀጥሉ።
አንቺ ወገን ያለውን እውነታ መስማት ይፈልጋል እና እውነታው እንዴት ነው? እስቲ ሩታዬ እስቲ አስረጅ።
ያው ረሜ እኔ ምንም የተለየ ነገር የለም እኔና ዳኒ መሀል ማለት።
የተለየ ነገር የለም ስትይ እንዴት ነው ሩታችን? በደንብ ግልጽ አድርገሽ እንግዲህ አብራርተሽ ንገርኝ። ማወቅ እንፈልጋለን። የእናንተ ጉዳይ ጉዳያችን ነውና ምንም ማድረግ አይቻልም። እንግዲህ እናንተ እንድትጣሉ እንድትለያዩ መካከላችሁ ችግር እንዲፈጠር አንፈልግም። እውነት ለመናገር ሀሳብሽን ግልጽ አድርገሽ ቀጥይ።
ትላንትና ባደረገው ነገር በጣም ተናድጃለሁ። ምክንያቱም ጭራሽ በቃ የሆነ ነገር የተፈጠረ እስከሚመስል ድረስ ነው እንደዛ ነበር እያወራ የነበረውና እኔና እሱ መሀል ምንም የተለየ ነገር ምንም የተለየ ግንኙነት የለንም። በቃ እንተዋወቃለን፣ just ጓደኛሞች ነበርን ለሆነ ያህል time ማለት ጓደኛ።
Okay፣ ለሆነ ያክል ጊዜ ጓደኛማሞች ነበሩ። መተዋወቅ ደግሞ ችግርን ያመጣል ወይ ብለን ከዚህ በፊት ብንጠየቅ ችግር አያመጣም እንላለን። በአሁን ጊዜ ግን የተለያዩ ትውውቆች ችግሮችን እያመጡ ስለሆነ በአሁን ጊዜ እግሬ አውጭኝ ብሎ ሰዎችን መሸሽ ሆኗል ጊዜው ማለት ነው። እግሬ አውጭኝ ማንንም አላውቀውም አያውቀኝም ብሎ ወደ ቤት መሸሽ ነው ጊዜው፣ እንደዛ ነው። እናቴ በጣም አስፈሪ ጊዜ ነው ያለ ነው። ለማንኛውም ሀሳባችሁን ቀጥሉ።
በቃ አለ አይደለ ልክ እንደኔና እንዳንተ ያው እኔ እህት አንተ ወንድሜ like እንደዛ ነበር የኔና እሱ ጓደኝነት እኔ እንደማውቀው እኔ በማስበው ልክ።
Friend ማለት ነው።
አዎ ነበር ባይሰበር እንግዲህ እሱ ያንቺ እይታ ነበረ፣ ያንቺ እይታ ጥሩ ነበረ። እንግዲህ የእሱ እይታ ደግሞ ምናልባት ተቀይሯል። እሱ በሌላ አቅጣጫ እየሄደ ነበር። I think ምናልባት አንቺ ሳትረጁ ቀርተሽ ሊሆን ይችላል በሰዓቱ ማለት ነው። እና already ይሄ ያለፈ ነገር ነው። እስኪ አሁን ያለውን ነገር ደግሞ ያው ወደ ሰላማዊ እንድትመጡ ስለምንፈልግ አሁን ያለፈው ታሪክ ያንቺና የአብርሽን ፍቅር መሀል ገብቶ ማፍረስ የለበትም ለማለት ፈልጌ ነው። ለማንኛውም እንደው ሀሳብሽን ቀጥይ ያኪያ።
እሱ ግን ነገሮችን በሌላ መንገድ ተረድቶት ይሁን or ደግሞ በሌላ መንገድ እኔን አስቦኝ ይሁን አላውቅም።
Okay፣ ረዘም ያለ ግንኙነት ነበራችሁ ነው ወይስ?
ምን ያው ብዙ ጊዜ እንተዋወቃለን፣ ግን በቃ እህትና ወንድም ነን። እኔ የማስበው እንደዛም ነበር ስናሳልፍ የነበረው። ግን ደግሞ እሱ ልክ
Okay፣ አንቺ የምታስቢው ነው ለካ እሱ የሚያስበውን አታውቂውም። አንቺ እንደ እህትና ወንድም እንደሆናችሁ ነው የምታስቢው። ለማንኛውም ከዚህ በፊት እህትና ወንድም ባትሆኑም ከዚህ በኋላ አንቺን የአብርሽ አድርገን እሱ ደግሞ ወንድምሽን ብናደርገውስ ነገሩ ቀለል አይልም? አብርሽ በጣም ተናዷል። እስኪ ነገሮቹን ቀለል ለማድረግ እንሞክርና ሀሳባችሁን ቀጥሉ።
ሌላ ነገር እንደተፈጠረ እኔና እሱ መሀል የሆነ ሌላ relation ያለ እስኪመስል ድረስ ነበር አነጋገሩና በጣም ነበር የደነገጥኩት። ማለት ይከብዳል። በጣም በጣም ነበር የተሰማኝ።
አይዞሽ፣ ሰው እኮ ባላጠፋው ነገር አይደነግጥምና አትደነግጪ። ምክንያቱም እውነት ምንም ያህል ብትቆይ እውነት አሸናፊ ነች እና ልደነግጪ አይገባም። አይዞሽ፣ ጠንከር በይ። ምክንያቱም አንቺ የደነገጥሽው ይገባኛል፣ አብርሽን ስለምትወጂው ወይ እንደዚህ አይነት ጉዳይ ሲሰማ ይቀየመኛል ብለሽ ስለምታስቢ ነው። I think እንደዛ ይመስለኛል እና ያስደነግጣል። እውነት ለመናገር ከሚወዱት ሰው አጠገብ ያለውን ነገር ሰው ሲያወራ በጣም ነው የሚደብረውና ሀሳባችሁን ቀጥሉ፣ አይዟችሁ።
በሰዓቱ እና ሙሉ ነገር ደግሞ ጭራሽ አላየሁትኝም ነበረ። ብቻውን ቪዲዮ ሰርቶ የሆነ ነገር ሌላ ነገር ጨማምሮ አውርቶ የጠበቀኝ ነገር ነበረ። እሱ ደግሞ በጣም ነው ያስደነገጠኝ ጭራሽ። ምክንያቱም አላቅም አልሰማሁም ነበረ ከኔ በፊት፣ እኔ ከመምጣቴ በፊት ትላንትና ብዙ ያወራቸው ነገሮች ነበሩ እና በጣም ነበር የደነገጥኩት። እንዴት እንደዚህ ይናገራል ብዬ ነበር ያሰብኩት። ምክንያቱም
እንግዲህ ድንጋጤዎችሽን እንግዲህ already አሁን ቀለል አድርገሻቸዋል። ነገሮችን በምን አቅጣጫ ለመፍታት እንሞክር። አሁን አንቺና አብርሽ መካከል ሌላ ችግር እየገባ ነው ያለው። እንደዚህ አይነት ክፍተቶችን ላለመፍጠር ምን እቅድ አለሽ? ምን እያሰብሽ ነው? ጉዳዮችን ለማሳጠር ሀሳባችሁ ምንድን ነው? አሁን እስኪ ለረሙ በደንብ አድርገሽ አብራርተሽ ንገሪውና ጉዳዮቹን ለመፍታት ሞክሩ ለማለት ፈልጋለሁ። ሀሳብሽን ቀጥይ።
በቃ ማለት አላሰብኩትም ጭራሽ።
አሁን ግን ከአብርሽ ጋር ያላችሁ ነገር ምንድን ነው?
እንደዚህ
አሁን አብርሽ እንዴት ነው ማለት አብርሽ በጣም በእርግጠኝነት ይደብረዋል ብዬ ተስፋ አድርጋለሁ። ማለት እንደዚህ አይነት ነገር የወንድ ልጅ ባህሪ ነው።
አረ ይደብሯል። ብቻ ደብሮትም ያው ራሱን እንደ ትላንትና እኮ ልክ የሆነ ስልኩን እንደዚህ ዱቅ አድርጎ አስቀምጦ ሲሄድ እኔ ድንጋይ አምጥቶ አናቱን ፍንኩት አድርጎት በቃ ሰውየውን አንድ ከዚያ ለመሰናብቶት ምናምን ነገር ሮታ ይግለነች የሚል መስሎኝ ነበረ። ተመስገን አላደረገውም እና ተርፈዋል። ጥሩ ነው፣ ጥሩ ነው። አዎ እና አሁን እንደው ምን ማድረግ አለባችሁ? እንዴት በምን መልኩ ማስታረቅ ይቻላል? በዚህ ጉዳይ ላይ አስከረሙ በደንብ ጠይቃት።
እስኪ ያለውን ነገር ብንጠይቀው ምን ይመስልሻል?
ደስ ይለኛል ራሚ፣ ችግር የለውም። ማለት በጣም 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 ነው መሀላችን ገብቶ በጣም ነው የበጠበጠን።
አይዟችሁ እንግዲህ ማንም ገብቶ ሊበጠብጣችሁ አይችልም። ማለት ለእናንተ እንደዚህ አይነት ነገሮች አዲስ አይደሉም። ምክንያቱም ብዙ ዳገቶችን ወጥታችኋል። ብዙ የሚከባብዱ ዳገቶችን አልፋችኋል። ስለዚህ ይሄ ደግሞ ዝም ብሎ ሜዳ ስለሆነ መራመድ አያቅታችሁም ብዬ አስባለሁና ጉዳዩን እንዴት መፍታት ይቻላል? እስኪ ረሙ ሀሳቤን ቀጥለና ጠይቃት ያለውን ነገር።
ምናልባት ለሱ ቀላል ሆኖ ሊመስል ይችላል ወይ እየተበቀለኝ ነው እንዴ ምናምን ብዬ ሁላ እስካስብ ድረስ ነው ያደረገኝ።
ማለት ያደረግሽው ነገር ነበር በሰዓቱ ለምን
ቆይ ቆይ ቆይ፣ እዚህ ጋር ትላንትና ወይ ደግሞ ከትላንት ወዲያ በተሰራ ቪዲዮ ላይ directly እበቀልሻለሁ ብሎሽ ነበር። ዛሬ ደግሞ አንቺ እየተበቀለኝ ነው ወይ ብዬ አስቤያለሁ ብለሻል። ይሄ ነገር አይጋጭም? ምን አጠፍተሽ ነው ሊበቀልሽ የሚያስበው? እሱም እንደዛ ያለሽ፣ አንቺስ ደግሞ ምን ስላጠፋሽ በዚህ ደረጃ ይበቀልብኛል ብለሽ ያሰብሽው? እችንም እስኪ አንዴ ግልጽ አድርግልን ሩታችን።
ሊበቀልሽ ሀሳብ
ማለት ይኸውልህ እኔ የማስብበት መንገድና እሱ የሚያስብበት መንገድ ተመሳሳይ አልነበረም በዛን time፣ አሁን ላይ እንደተረዳሁት እና በቃ ያው ባለመግባባት ያው ተለያየን ማለት ነው። ጓደኝነታችንን አልተገናኘም።
ሀሳብና ያንቺ ሀሳብ
ያ በቃ እንደዛ ነው አሁን ላይ እንደተረዳሁት ከሆነና ብቻ በቃ የሆነ ባህሪ የሆነ ሲጎረብጠ የሆነ
እንግዲህ ሀሳብ ሁልጊዜም የሰው ሀሳብ ይጋጫልና ሁሌም ሰዎች የሚግባቡ ሰዎች የተወሰኑ ሰዎች ይግባባሉ በአንድ አይነት ሀሳብ። የኔም ሀሳብ ያንተም ያንቺም ሀሳብ ይለያያሉ። በዚህ ምክንያት ተጋጭታችሁ ብትለያዩ በቀልን የሚያስከትል ነገር አለው ብላችሁ ታስባላችሁ? እኔ አይመስለኝም። ለማንኛውም ሀሳባችሁን ቀጥሉ።
በት ነው ማለት ይቻላል።
I don't know፣ አላውቅም። እሱ የሆነ ነገር cut ታደርጋለህ so በቃ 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 ብለን ፋይሉን ዘግተን እኔና እሱ ተለያይተናል። ጓደኛዬም አይደለም አሁን ላይ ምንም አይደለም። እና እኔ ወደ ኋላ መመለሱ ምንም አስፈላጊ
እንግዲህ ዘግታችሁ የተለያያችሁበትን ዶሴ ከስንት ጊዜ በኋላ ለመክፈት ለምን ተገደደ? ይህን ሀሳብ ደግሞ ሀሳብና እቅድ ከነበረው አመት ከምናምን ከአብርሽ ጋር ኖረሻልና ከዚህ በፊት ዳኒ የት ነበረ? አዲስ አበባ ውስጥ አልነበረም እንዴ? ሀገር ውስጥ አልነበረም? ለምንድን ነው ቆይቶ አሁን ነገሮችን ለመቀስቀስ የፈለገው? ይሄ ሌላ ጥያቄ ነው። ለማንኛውም ሀሳባችሁን ቀጥሉ።
ነው ማውራቱም አስፈላጊ ነው ምናምን ብዬ ስላላሰብኩኝ፣ ምክንያቱም እኔ ህይወት ውስጥ ይሄ ነው ብዬ የማስበውን ነገር ስላልፈጠረ እኔ ለአብርሽም ይሄ ነው ብዬ መናገሩ አስፈላጊ ነው ብዬ አላሰብኩም ነበር በዛን time። እና ለምን አልነገርሽኝም ብሎም እሱም ደብሮት ነበርና
አይ ደግሞ
እንግዲህ በሰዓቱ አንቺ አለማሰብሽ ችግር የለውም። አንቺ ይሄ ነገር ደግሞ ነገ ከነገ ወዲያ ጉዳዩ ተነስቶ ይወራል ብለሽ ስላላሰብሽ በዛው እንደ ገደላችሁት ጉዳዩን እንደገደላችሁት እንደቀበራችሁት ተቀብሮ ይቀራል ብለሽ ነበር። ነገር ግን ዳኒ ህይወት ዘርቶበታልና ቀስቅሶታል ጉዳዩን ማለት ነውና፣ አዎ ነፍስ ዘራበት። ጉድ እኮ ነው፣ ነፍስ ዘራበት። አዎ በዛ ነው እንግዲህ ዛሬ ደግሞ ያው አብርሽ ሊሰማ የቻለው። አሁንም normal ነው ብለሽ ያዥውና ቀለል አድርገሽ ያዥው። ምክንያቱም አብረሽን ግን ለማሳመን ሞክሪ። ሀሳብሽን ቀጥይ።
ቅርብ ጊዜ ነው የታረቁት ከጽጌ ጋር። ካያችሁ ቤተሰቦች ቪዲዮ ለቀው ነበረ ከጽጌ ጋር መታረቃቸው ቅርብ ጊዜ የታረቁት እና ያው አሁን በቅርቡ ተታርቀው አሁን ድጋሚ መጣላት አለባቸው ብዬ አላስብም ከእሷ ጋር። እናንተም ደግሞ ያው
ቆይ ቆይ ቆይ፣ እኔ ጋር እዚህ መሀል ላይ ጥያቄ አለኝና ቅርብ ጊዜ ጽጌና ዳኒ ከታረቁ ባለፈው ጽጌ መታ እናንተ ጋር prank ሰርታ ነበረና በተለያዩ ምክንያት act ኦችን አሳይታችሁናል።
ምናልባት በዛ ንዴት እኔም በሌሉበት እሷ ከነሱ ጋር ስለሰራች ስለተናደደው በዛው እኔ በዛ መልስ አሁንም እናንተንም እያናደዳችሁ መጨረሻው prank ነው ልለን ነው። I think እንደዛ እያሰብኩ ነውና ምን ትላላችሁ?
አብርሽ ጋር መጣላት አለባችሁ ብዬ አላስብም። ፍቅር ቢኖርም ያው ያለፈ ታሪክ ነው አለ እያልኩ አይደለም። ቢኖርም ያለፈ ታሪክ ነው። ጓደኝነቱም ካለ ያለፈ ታሪክ ነው። ተረዳሽ? እና ከአብርሽ ጋር ደግሞ just በሰከነ መንገድ ምናምን ብታወሩበት ለማስታረቅ ምናምን አይደል የመጣሁት ሩታዬ፣ ግን like እውነቱን እንድታወሩ እናንተ ደግሞ ገባችሁ፣ ከዛ ከእንትኑ ወጣ ብላችሁ እናንተ እንድታወሩ።
ኧረ እንደውም ከቻልክ አስታርቃቸው፣ ለማስታረቅ አይደለም አትበል፣ ከቻልክ ማስታርቃቸው። ምክንያቱም የትላንትና ህይወት ሌላ ነው፣ ዛሬ ያለንበት ሌላ ነው፣ ነገ የሚመጣውንም ፈጣሪ ያውቃልና ካለፈው ተምረን ለወደፊቱ ደግሞ መንገዳችን አስተካክለን የማይሆነውን ጥርብ ጥርብ እያደረገን እያስተካከለን መንቀሳቀሱ ነው የሚሻለውና ከቻልክ ራሙዬ አስታርቃቸው። እውነቴን ነው የምልህ። ሀሳባችሁን ቀጥሉ። አላስታርቅም ሊያስታርቃቸው አይደለም ምናምን አትበል። እውነቴን ነው የምልህ፣ መታረቅ አለባቸው። ሀሳብን ቀጥል።
ደስ ይለኛል። ረሚ
እሱ ራሱ የደወለ ሄላ።
እንግዲህ ስልኩን አንሳው፣ ስልኩን አንሳው አውሩና ከዛ እንግዲህ ከቆይታ በኋላ ደግሞ አብርሽ መጥተዋል። አብርሽ ከመጣ በኋላ ደግሞ የሚሆነውን አሁንም አብረን እናያለን። Like እያደረጋችሁ አብራችሁን ቆዩ።
ሳምንት አናፈኩም አብርሽ፣ እዛ ክፍለ ሀገር ነበር።
ወደ አንተ ወደ ጠራኸኝ ዓላማ ብትገባ ደስ ይለኛል።
እሺ አባቴ፣ ያው
እንግዲህ ስለ አንተ ናፍቆት ምናምን ነገር በዚህ ሰዓት አባቴ መስሚያው ጥጥ ነው። እንግዲህ ወደ ገደለው ግባ እያለ ነውና ወደ ገደለው ግባ። እስኪ ምንድን ነው ጉዳዩን እንዴት ታዩታላችሁ?
ሩታይን ደውዬ ጠርቻት እያወራት ነበር። አንተ ከመምጣት በፊት ትንሽ እያወራ ነበር አንዳንድ ነገሮች እና ካንተ እኩል ሰምቼ ካንተ እኩል ነው ጉዳዩ ያስገረመኝ ያስደነቀኝ አጋጣሚ የገረመኝ።
ስለሱ ልታወራኝ
No አይደለም፣ ስለሱ ላወራ አይደለም።
አረ በጣም ብዙዎቻችንን ደነቀንም ገረመንም። ብዙ ሰዎች እንግዲህ በአሁን ጊዜ prank ነው እያሉ ነው። ብዙ ሰዎች እውነታው ምኑ ጋ ነው? መቼም ከእናንተ አንደበት መስማቱ ስለሚሻል ሰዎች የመሰላቸውን ስለሚገማምቱ ሀሳባችሁን ቀጥሉ።
አሁን ማውራት አልፈልግም።
ነው ስለሱ ላወራ አይደለም። ቆይ ስማኝ፣ ስለሱ ላወራ ሳይሆን like አሁን ከሩታዬ ጋር ብቻዋን እያወራት ነበር እኔና ሩታ። So ሩታን ሳወራት ሩታ ጋር ያለው ሀሳብ ሌላ ነው እያለች ነው፣ እኔ ጋር ያለው ነገር ሌላ ነው፣ አብርሽ ባልሆነ መንገድ ነው የተረዳው እያለች ነው። So እንድታስረዳ ብቻ ፍቀድላት።
ምንድን ነው የምታስረዳኝ ደግሞ? በቃ ተረዳሁኝ እኮ ከዚህ በላይ።
አዎ እሱም በደንብ መረዳት አለብህ፣ ማስረዳትም አለብሽ። በንዴት አይደለም እንግዲህ መረዳትም ወይም ደግሞ ማስረዳትም በተረጋጋ መንፈስ ነው መረዳዳት የምትችሉትና ተረጋጋና አዳምጣተው።
እኮ ምንም መረዳት አልችልም። እኔ በመጀመሪያ ደረጃ ይሄ መደበቁ ለምን አስፈለገ? እኔ እንደ ማንኛውም ሰው እኔ ችግር የለብኝም። ገባ? እኔ የግል ህይወት ነበረኝ ከዛ በፊት ግልጽ አድርጌ ሁሉንም ነገር ከእሷ ጋር ስገናኝ ተናግሬያለሁኝ። እሷ ግን ምንም ነገር የነገረችኝ ነገር የለም ከምንም አይነት ሰው ጋር።
እሺ አሁን ገና ወደኋላ ተመልሳችሁ ትውውቃችሁን፣ ግንኙነታችሁን፣ አመጣጣችሁን፣ አቀራረባችሁን እያስታወሳችሁ ይመስለኛል። I think አዎ። ለማንኛውም ጥሩ ነው እንግዲህ ያለፉትን መንገድ ማስታወስ ጥሩ ነው። ለሚመጣውም ደግሞ መዘጋጀቱ ጥሩ ነው። ሀሳባችሁን ቀጥሉ እስኪ።
ግንኙነት እንደሌላት ነበር ለኔ የምታወራኝ የነበረው።
ግን እኮ አብርሽ አሁንም
አዳምጠኝ፣ ቆይ ረሙ አንድ ጊዜ አዳምጠኝ። ሲቀጥል ደግሞ ዳኒ የመጀመሪያ ቀን ነገሩን ካወራ በኋላ እንኳን ንገርኝ እያልኳት ለመናገር ፍቃደኛ አልነበረችም። ተረዳኝ። ስለዚህ ለምን ፍቃደኛ አልሆነችም? እኔ ባሏ ነኝ አይደለ? ያ ያለፈ ታሪክ ነው።
እኔ የምለው ቆይ አብርሽዬ እንደው ከሩታ ጋር ስትገናኙ ምናምን ነገር አዎ ነው እንዴ? እንዴት ነበር? እንዴት ነበር መንገዱ? አዎ ለማንኛውም ሀሳባችሁን ቀጥሉ። የሚያጠራጥር ነበር እንዴ? አይዞ አባቴ ሀሳባችሁን ቀጥሉ።
እኔ ያለፈ ታሪክ አንስቼ ለምን እንደዛ ሆነ እንዲሆነ ልላት አይደለም አይደለ? ስለዚህ ስላለፈ ነገር ላነሳባትም አይደለም። ጠየኳት፣ መመለስ ነበረባት። እኔ ከዳኒ አልነበረም መስማት የነበረብኝ ማለት ነው።
ቆይ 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 ቆይ፣ እዚህ ጋር አንድ ጥያቄ አለኝ፣ ማይታለፍ ጥያቄ ነውና እኔ የምለው አንተ መቼም ያው ባሏን መሆንህን አረጋግጠ ረግጥ አድርገህ እየነገርከን ነውና አብርሽዬ፣ አዎ እንደው ለምን እንዲሆነ ለምን እንዳሆነ ብሎ የሚያስጠይቅ ጥያቄ ነበር እንዴ? ካልነበረ እኮ ያው normal ነው ብለህ ማለፍ ትችላለህ ብዬ ነው አባቴ። የሚያስጠይቅ ነገር ምናልባት ነበር እንዴ? አይዟችሁ አይዟችሁ፣ ቀጥሉ።
ያ ሁሉ ፋይል እስከሚያወጣ ድረስ፣ ያወሩበትን ምናምን ነገር እስከሚያወጣ ድረስ እሷ ቀድማ ለምን አልነገረችም?
እሷ እያለች ያለችው አብርሻ ምን መሰለህ፣ እኔና እሱ ግንኙነት አልነበረንም።
ፎቶ እኮ
እንዴ አብርሽዬ አትሳሳት። ዛሬ እኮ ሰዎች ማለት ነው ፋይል ከየትም ከየትም አቀነባብሮም አመሳስሎም አስመስሎም ያመጣሉና እንግዲህ አንተና እሷ ምናልባት ሊለዩ ምናምን ፈልጎ ከሆነ፣ ምናልባት ቀንቶባችሁ ከሆነ ይሄንን ማጣራት የሚባል ነገር አለ ባባዬ። አዎ ተረጋጋ፣ ከሩታ ጋር እንዳትጋጭ። እውነቴን ነው የምልህ። አዎ ቀጥሉ ቀጥሉ።
ስለ ግንኙነት እኮ አይደለም እኔ እኮ እያልኩ ያለሁት ረሙ፣ ስለ ግንኙነት አይደለም እያወራሁ ያለሁት እኔ።
ነገሩን ቀለል
ግልጽ አድርጋ መናገር ትችል ነበር ነው እያልኩ ያለሁት ለኔ።
አዎ ግን ቀለል አድርጋ አስበው ቢሆንስ? አብርሽ ቀለል አድርጋ አስበው ቢሆንስ?
ምን ነው ይሄ ቀለል ተብሎ የሚታሰብ ነገር አይደለም።
Please አንዴ እኔን አንዴ አዳምጠኝ እስቲ። እኔ አንዴ ላስረዳ።
አብርሽ አዳምጣ።
ምንድን ነው የማዳምጥሽ?
አብርሽ እሷ ታስረዳ ጉዳዩን ያለውን ነገር ትንገርክ ለመሰለህ።
አረ አዳምጣት፣ እንደው አንዴ እድል ስጣትና አዳምጣት። እሷ ምናልባት ቀለል አድርጋ አስባ ከሆነ አንተ ደግሞ አሁን እንደውም ቀለል አድርጋ አስበው። ምክንያቱም ምናልባት የሚያጠራጥር ነገር ከሌለ ማለት ነው። ቀለል አድርጌ አስበው። የሚያጠራጥር ነገር ደግሞ ነገር ከነበረ አባቴ ረገጥ አድርጌ ጠይቀው። ቀልድ የለም። ቀጥሉ ቀጥሉ።
ለኔ ነገረችኝ ነገር አለ። እሷ የነገረች ለኔ ይሄ እንደ ፍቅር ህይወት ምናምን ብሎ የሚነገር አልነበረም። Just ጓደኛዬ ስለነበረ።
ምን ችግር አለው ታዲያ? የመጀመሪያ ቀን አውቃታለሁኝ አለ አይደለ? የመጀመሪያ ቀን አውቃታለሁ ብሎ ከተናገረ ምንድነው ተዋውቃችሁ አልኳት ገብቼ ቤት። ከዛ ምንም አይነት ግንኙነት የለንም በቃ ምንም ተው ምናምን ነገር ብላ ሸፋፍና አለፈችብኝ። ለምን ምን ችግር አለው? ምንም ነገር
ኧረ አብርሽ ተው አረጋጋ። Normal ነው የድሮ ነገር እንዴ። ሰው እኮ ትምህርት ቤት የሚተዋወቅ ጓደኛ አለ፣ ስራ ቦታ የሚተዋወቅ ጓደኛ አለ፣ በጉርብትና የምታወቅ ጓደኛ አለ። ያን ሁሉ ከእከሌ ጋር እንደዚህ ተዋወቅ ነበር ምናምን ብሎ ያወራል እንዴ? Normal እኮ ወንድማዊና እህታዊ ምናምን ነገር ከሆነስ እንደው አትበሳጭ ወንድሜ፣ እንደው ተረጋጋና አዳምጣት። አረ ተው ቀጥል እስኪ።
ጉዳይ ከሌለ እኮ በግልጽ መናገር ትችላለህ አይደለ?
Maybe ፈርታ
እኔ ጋር ምንም pointless ስለሆነ ነው። እኔ ጋር ምንም ነገር በቃ ትርጉም አልባ ስለሆነብኝ ነው። ገባ?
መቼም እንዲገባኝ።
እሺ ቆይ እሺ፣ አንድ ነገር ልንገርክ። እኔ አሁን
በቃ ትርጉም አልባ ስትይ እኮ ያው የሰውየውን ሀሳብ ሙሉ ለሙሉ ውድቅ አድርገዋለሁ፣ ተቀባይነት የለውም በእኔ ዘንዳ እያለች ነው። በቃ ተረዳት አባቴ ተረዳት። ለማንኛውም ቀጥሉ እስኪ።
ያቅሻል አይደለ?
አዎ ያቀኛል።
ስለዚህ የሚያቅሽ ከሆነ ስለ አንቺ confidence ተሰምቶት እንደዚህ ሊናገር የቻለው ይሄን ያህል ምን
መተዋወቅ normal ነው፣ ችግር የሚፈጥር ነገር አይደለም። ለማንኛውም ውድና የተከበራችሁ ውድ ሆናችሁ ቤተሰቦቼ ወደ እናንተ ተመልሻለሁ። እንግዲህ ቆይታችን ይህንን ይመስል ነበር። ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች like፣ share ማድረጋችሁን አትርሱ። ወዳችሁና ፈቅዳችሁ ሁሌም ከጎኔ ስለምትሆኑ ስለምታበረታቱኝ ከልብ አመሰግናለሁ። ጥሩ እየሄድን ነው፣ እየገሰገስን ነው፣ መንገዱን ይዘናል። ሌላኛው ደግሞ ለአብርሽና ሩታን በጣም በጣም የምወዳቸው ምርጥ YouTuber ኦች ናቸው። በነገራችን ላይ ረሙም እንደዛ በጣም ምርጥ YouTuber፣ በጣም የምወደው፣ በጣም በተለይ ከእናቱ ጋር ሲሰራ ከማሚ ጋር ሲመጣ ምናምን ሳየው ወላሂ በጣም ነው ደስ የሚለኝና በጣም የምወዳቸው YouTuber ኦች ናቸው። መካከላቸው ምንም ነገር ችግር እንዲፈጠር እኔ አልፈልግም። ሌሎቻችሁም የኔ ተመልካቾች ብዙ ቤተሰቦቼ አንድነታቸውን እንጂ እንዲለያዩ እንዲጣሉ የምትፈልጉ ሰዎች አላችሁ ብዬ አላስብም። ለማንኛውም ዛሬ የነበረን ቆይታ ይሄንን ይመስላል። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን፣ የሚፈልገውን ይስጣችሁ፣ ሰላማችሁን ያብዛልኝ። ወዳችኋለሁ።
Subscribe to my channel.